አሰላሙ አለይኩም። አምስተኛውን ልቅራላችሁ ኢንሻአላህ፣ ይሄ የመጨረሻ ይሆናል።
أعوذ بالله من الشيطان الرجيم. وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين. قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم. يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم. ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين. أعوذ بالله من الشيطان الرجيم. سنفرغ لكم أيها الثقلان فبأي آلاء ربكما تكذبان. يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان. فبأي آلاء ربكما تكذبان؟ يرسل عليكما شواظ من نار ونحاس فلا تنتصران. فبأي آلاء ربكما تكذبان؟ بسم الله الرحمن الرحيم. قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا. وأنه تعالى جد ربنا ما اتخذ صاحبة ولا ولدا وأنه كان يقول سفيهنا على الله شططا. وأنا ظننا أن لن تقول الإنس والجن على الله كذبا وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا.
السلام عليكم። አንዲት ሴት ነፍሰ ጡር ሁና ወይንም እርጉዝ ሁና ብትፈታ ኒካው ይወርዳል ወይንስ አይወርድም ትላለች። ኒካው ይወርዳል። ልብ ብላችሁ ስሙኝ። ፍች መቼ ይፈቀዳል፣ መቼ ተከልክሏል የሚለውን በደንብ አዳምጡኝ ልንገራችሁ። አንደኛ የሚፈቀድበት ጊዜ እርጉዝ ሁና መፍታት ይቻላል። ከሀይድ ጽድት ብላ ሳትገናኛት በፊት መፍታት ይቻላል። ከወሊድ ደም ጽድት ብላ ሳትገናኛት ያኔ መፍታት ይቻላል። የማይፈቀድበትስ ሀይድ ላይ ያለች መፍታት አይቻልም። የወሊድ ደም ላይ ያለች መፍታት አይቻልም። ከሀይድ ጸድታ ከዚያ ተገናኝተሃት ያኔ መፍታት አይቻልም። እንደገና እንደ አዲስ ሀይድ አይታ እስክትጸዳ ድረስ፣ እንደገና እንደ አዲስ ሀይድ አይታ ከዚያ ስትጸዳ ሳትገናኝ ያኔ ትፈታታለህ። ይሄ ነው። ይሄን ልናውቅ ይገባል። እሺ፣ ዒዳቸውስ እንዴት ነው? ዒዳ የሚባለው አንዲት ሴት ከተፈታች በኋላ ምናምን በቃ የምትቆየው የቆይታ ጊዜ ማለት ነው። እርጉዝ የሆነች ሴት ዒዳዋ ምን ያክል ነው ከተባለ፣ ለምሳሌ እርጉዝ ሆና ተፈታች፣ ዒዳዋ ምን ያክል ነው? ስትወልድ ጊዜ ያልቃል ዒዳዋ። ወኡላቱ ልአሕማል አጀሉሁነ አን የضዕነ ሐምለሁነ አለ አላህ። እርጉዝ የሆኑ ሰዎች ዒዳቸው ልጁን መውለዱ ነው አለ። ስለዚህ ልጁን ልክ እንደወለደች ዒዳዋ አልቋል ማለት ነው። ሁለተኛ የተፈታች ሴት ዒዳዋ ምን ያክል ነው? ሀይድ የምታይ ከሆነች ሶስት ሀይድ በተከታታይ ማየት ነው ዒዳዋ። ለምሳሌ ፈታት፣ እርጉዝ ሳትሆን ዝም ብሎ ማለት ነው። የዛኔ ዒዳዋ ምን ያክል ነው? ሶስት ሀይድ ማየት። አላህ سبحانه وتعالى ምን አለ? والمطلقات يتربصن بأنفسهن ثلاثة قروء፣ የተፈቱ ሴቶች ሶስት ሀይድ ይጠብቃሉ ብሏል። ሁለተኛ ሀይድ ማየት ያለፈባት እድሜዋ ወይንም ሀይድ ለማየት ያልደረሰች ህፃን ልጅ፣ እነዚህስ ከተፈቱ በሀይድ እንዳይቆጥሩ ሶስት ሀይድ ላይ ማየት አይችሉም። ስለዚህ እንዴት ነው የሚቆጥሩት? 3 ወር ከተፈቱ በኋላ 3 ወር። አላህ ቁርአን ላይ ምን አለ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن። እነዚህ ሀይድን የማየት የማይችሉና እንዲሁም ደግሞ ሀይድ ለማየት ያልደረሱ ህፃናቶች ዒዳቸው 3 ወር ነው አለ። ግልጽ ነው። እንዲሁም ባሏ የሞተባት ሴት ደግሞ ዒዳዋ ምን ያክል ነው? 4 ወር ከ10 ቀን። ይህን ይመስላል። السلام عليكم ورحمة الله وبركاته።
السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? ይሄ ቦታ ጀበል ዓረፋ፣ የዓረፋ ተራራ ይባላል። ወይንም ሌላ መጠሪያው ጀበል ራሕማ ይባላል። ረሕማ ማለት እዝነት ማለት ነው። ጀበል ራሕማ የተባለበት፣ የእዝነት ተራራ የተባለበት አላህ سبحانه وتعالى ሐጅ ለሚያደርጉ ሰዎች ሐጅ በምታደርጉ ጊዜ እዚህ ቦታ ላይ መቆም አንዱ ከሐጁ አርካኖች ማዕዘናት መካከል አንደኛው ነው። ስለዚህ የዛን የዚህ ለሚቆሙ ባሪያዎች አላህ የሚያዝንበትና ኃጢአታቸውን ሁሉ የሚምርበት ቀን ስለሆነ በዚህ ጀበሉ ረሕማ የእዝነት ተራራ ተባለ። አላህ سبحانه وتعالى እዝነቱን በባሪያዎቹ ላይ አላህ سبحانه وتعالى በባሪያዎቹ ላይ እዝነቱን የሚያሳይበት ቀን ስለሆነ ማለት ነው። ከሌላው ጊዜ በተለየ መልኩ ይህ ነው። ጀበል አረፋ የተባለበት ምክንያት አንዳንድ ዑለሞች እንደተናገሩት ምንድን ነው? አንደኛ አደምና ሀዋ ዓለይሂም ሰላም ከጀነት ወደ ምድር በወረዱ ጊዜ እዚህ ቦታ ላይ ነው የተገናኙት ይባላል። ዓረፋ አወቃት፣ አወቀችው። ዓረፈ ማለት አወቀ ከሚለው ቃል የመጣ ነው ዓረፋ። ስለዚህ የተዋወቁበት ቦታ ስለሆነ ጀበል ዓረፋ ተብሎ ይጠራል ይላሉ። ሌላኛው ደግሞ የዑለሞች ንግግር በዚህ ዙሪያ ምንድን ነው? መልአኩ ጅብሪል ዓለይሂ ሰላም ታላቁን ነቢይ ኢብራሂም ዓለይሂ ሰላምን የሐጅ ስነ ስርዓት እዚህ አቁሞ ነው ሲያስተምረው የነበረው እና እያስተማረው እያለ عرفت ይለው ነበር። አወክን ይለዋል። نعم عرفت ይላል። አዎ አውቄያለሁኝ ይላል። በዚያው አረፋ ተባለ ይላሉ። ሌላኛው ደግሞ ምንድነው? ሰዎች ከዓለም ዳርቻ ሁሉ ተሰባስበው የሚተዋወቁበት ስፍራ ስለሆነ አረፋ አንዱ ሌላውን ያወቀበት ቦታ ተብሎ ይጠራል ብለዋል ማለት ነው። ወይንም ደግሞ ሌላኛው ምንድነው? የዓለም ሕዝብ እንዳለ እዚህ ተሰባስቦ የሰራውን ኃጢአት የሚያምንበት አለ አይደለ? ለጌታው ለአላህ ስብሐነሁ ወተዓላ ጌታዬ ሆይ እስከ ዛሬ የሰራሁትን በደልና ኃጢአት አመኜ ያውና አንተ ወዳዘዝከኝ ጥሪ መጥቼ እየተማጸንኩ ነው ብሎ የሚገልጽበት ቦታ ስለሆነ ሁሉም ኃጢአቱን የሚያምንበት ስፍራ ነው። በግልጽ ተናግሮ አላህ በዚያን ቀንም ለባሪያዎቹ ሁሉ ኃጢአታቸውን የሚምርበት ቀን ስለሆነ በዚህ ተሰየመ አረፋ ተባለ ይላሉ። ይህን ይመስላል እንግዲህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።